አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን ደግሞ የሚሆነው ኢስላማዊ ቪዲዮዎች ላይ react እናደርጋለን። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደውሏን on ያርጉ። ወደ ቪዲዮ።
አንዱ ሰላተል ፈጅር ጀማዓ ያመልጠውና በዛ ይናደድና የዛን ቀን ቀኑ ሙሉ ጾሞ ያሳልፋል። በሌላ ቀን ደግሞ እንደዚህ ሌይል ላይ ሁሌ የሚነሳ ስለነበረ አንድ ቀን በእንቅልፍ ምክንያት ሌይሉን ሳይነሳ ያሳልፋል። እዛ በቃ በዛ እልህ ይዘውና በቀጣይ ቀን ተነስቶ መስጂድ ይገባና ፀሐይ እስከምትወጣ ድረስ ኢዕቲካፍ አድርጎ መስጂድ ተቀምጦ በዒባዳ ያሳልፋል። በሌላም ቀን እንደዚሁ ያው ቀን በቀን ያስለምደው የቁርአን ጁዝ ነበረ፣ ሳይቀራ በተለያዩ ነገሮች busy ሆኖ ያልፍበታል ያ ቀን። በዚሁም እልህ ይይዘውና በቀጣዩ ቀን ከሚቀራው ቁርአን እጥፍ ቀርቶ ያሳልፈዋል። እና ምን ልላችሁ ፈልጌ ነው፣ እንደዚህ አይነቱ የአላህ ባሪያ ሸይጣን አይፈራውም ነው የምትሉኝ? አላህ አግዘን ወላሂ።
ማሻአላህ በሉ። ወደ ቀጣይ ቪዲዮ።
ማን ይባላል? ብቻውን እናቱን የቀበረ ነቢይ ስሙ ማን ይባላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። እረፍት ላድርግ ብዬ ቤት ውስጥ እረፍት እያደረግኩኝ ስልክ ተደወለልኝ። አላቆም ማላውቀው ቁጥር ነው። አነሳሁትም። አሰላሙ አለይኩም። ወአለይኩም ሰላም ኡስታዝ። እሺ ይሁንልሽ፣ ኡስታዝ አይደለሁም እኔ እንኳን ተማሪ ነኝ። ይሁን እሺ፣ አቤት። ጥያቄ ነበረኝ። ምን? ኡስታዚ፣ በእናቱን የቀበረ ነቢይ ስሙ ማን ይባላል? ብቻውን እናቱን የቀበረ ነቢይ ስሙ ማን ይባላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ምሳ በልተሻል እህቴ? አዎ በልቻለሁ። በቃ ውሃ ጠጪበት፣ ሌላ ምንም አይደለሽም። እንደው በአላህ ምኑ ነው ጥቅሙ? እና ሱብሃንአላህ መገጣጠም እኮ ነው የገረመኝ። እኔ እዚህ ኖቴ ላይ እየጻፍኩኝ ያለሁት do not ask unnecessary questions፣ የማይረቡ ጥያቄዎችን አትጠይቅ፣ ጥቅም የሌለው ጥያቄ አትጠይቅ ምናምን እያልኩኝ እየጻፍኩኝ ከዛ እረፍት ላድርግ ብዬ ደውላ ምን በቃ ምን መሰላችሁ፣ ይሄ እኔ አጋጣሚ ነው ብዬ አይደለም የማስበው፣ divine plan ነው። ምንድን ነው መሰለም፣ ሙስሊሙ ማህበረሰባችን ውስጥ እኛ ውስጥ በጣም ብዙ miss ያደረግነው ነገር አለ። ቁርአን የመጣው it shapes the way how we think፣ የምናስብበትን መንገድ ለመቅረጽ ነው። ልጅቷንም አልወቀስኳትም። ውሃ ጠጪ ብያታለሁ። ከምሳ በኋላ ግን አልወቀስኳትም። የኛ ስራ ነው። እኛ ነው አስተሳሰቧን ያልቀረጽነው። እኛ ነው አእምሯን ወደ ተሻለ በቁርአናዊ እይታ ከፍ ያላደረግነው። ኡስታዝ አቤት፣ ብቻውን እናቱን የቀበረ ነቢይ ቆይ ይቅበራ። የመጀመሪያው ነገር ታዲያ እናቱ ሞታ ላይ ቀብር ነው እንዴ? ይቅበር። እንደው ማሳዘን ያለበት ብቻውን መቅበሩ፣ ያ ነቢይ ብቻውን መቅበሩ ሊያሳዝነን ይገባል። እናትየው መሞቷ ሊያሳዝነን ይገባል። ይኸውልህ እናትየው መሞቷን አላዘኑም። ብቻውን መቅበሩ ነብዩ አላሳዘናቸውም። ያሳዘናቸው ምንድነው? ምንድነው ትኩረታቸው? ስሙ ማን ነው? ኢና ሊላሂ። የመጀመሪያ ቁርአን ውስጥ የለም። ሁለተኛ እኔ ለመጀመሪያ ጊዜ ስሰማ ነው። አላቀውም እናቴ አላቀውም፣ አትደውይብኝ። ከዚህ በኋላ እንደዚህ አይነት ጥያቄ ይዘሽ እንዳትደውይ እና ደህና ደሪ፣ ቀንም ከሆነ ደህና ዋይ በቃ። እና በጣም መጠንቀቅ አለብን።
ማሻአላህ በሉ። ወደ ቀጣይ ቪዲዮ።
ሐራምን መተው ሐላልን ከመስራት የተሻለ ነው። ሐላልን ሙስሊምም ሙስሊም ያልሆነውም ጥሩም መጥፎም ይሰራዋል። ሐራምን የሚተው ግን አላህን የሚፈራና ኢኽላስ ያለው ብቻ ነው። ብዙ ሰዎች በሐራም ባካበቱት ነገር ሐላል ነገር ለመስራት ሲሯሯጡ ማየት የተለመደ ነው። ነገር ግን ለነሱ የሚሰሩትን ሐራም ነገር መተው ሐላል ነገር ከመስራት የተሻለ ነው። አንዲት የምትጨፍርና የምትወዛወዝ ሴትዮ ስለሄደችው የዑምራና የሐጅ ብዛት ልታወጋ ትችላለች። ነገር ግን ለእርሷ ዑምራና ሐጅ ከማድረግ ጭፈራዋና ውዝወዛዋን መተው የተሻለ ነው። አንድ አደንዛዥ እጽ የሚያከፋፍል ሰውዬ መስጂድ ለመስራት ሲጓጓ ታየዋለህ። ለሱ ግን መስጂድ ከመስራት አደንዛዥ እጽ መሸጡን መተው የተሻለ ነው። አንድ እያጭበረበረ እያታለለ የሚነግድ ሰውዬ ጾመኛ ለማስፈጠር ሰደቃ ለማብላት ይሯሯጣል። ለሱ ግን ሰደቃ ከማብላትና ጾመኛ ከማስፈጠር ማጭበርበሩና ማታለሉን መተው የተሻለ ነው። ቀደምቶች ዲን በብዛት ሐራምን ነገር በመተው ውስጥ እንደሆነ ይናገራሉ። ማሊክ ብኑ ዲናር እንዲህ ይላል፣ አንድ ሰው የሐራም የሆነችን አንድ ዲናር መተው 1000 ዲናር ሰደቃ ከማውጣት የበለጠ ነው። ሰላም አለይኩም።
ማሻአላህ ይህ ወንድማችን ስሙ እንደኔ ነው፣ ሞክሼ ነው፣ አቡኪ ይባላል። የቅርብ ጓደኛዬ ነው። ድምፁን በጣም ነው የምወድለት። ቲክቶክ ላይ የሚለቃቸውም የዳዕዋ ንግግሮችን በጣም ነው የምወዳቸው።
ቪዲዮ ላሳያችሁ።
ወላሂ ብዬ ነው መነግራችሁ፣ እቺን ዱዓ ያለ የሆነ ሰው የውመል ቂያማ በዛ በጭንቁ ቀን ረሱላችን ዓለይሂ ሰላም ለዚህ ሰውዬ በዛ በጭንቁ ቀን አማላጅ ይሆኑለታል። ይህን ቪዲዮ ለምትወዱት በሙሉ share አድርጉ፣ follow ና like በማድረግ ጀምሩ። ዱዓዋም እቺ ናት። اللهم أنزله المقعد المقرب عندك يوم القيامة። እቺን ዱዓ ያለ የሆነ ሰው وجبت له شفاعتي፣ በእኔ ላይ ለሱ አማላጅ መሆን ግዴታ ይሆንብኛል ብለው ውዱ ረሱላችን ዓለይሂ ሰላም ተናገሩ። ታዲያ እንበራታ። በዛ በጭንቁ ቀን፣ በዛ ላባችን በሚያጠምቀን ቀን ውዱ ረሱላችን ዓለይሂ ሰላም ሸፋዓ እንዲሆኑልን ከፈለጋችሁ እቺ ዱዓ ላይ በርቱ። አላህ ሁላችንም ጀነት ይሰብስበን። ማሚ ሐቢቢ ነኝ። ጥር 25 ማናችሁም እንዳትቀሩ። የዓለም የቁርአን ውድድር ይደረጋል። ሰላም አለይኩም።
አላህን ማመስገን ሲባል አልሐምዱሊላህ አልሐምዱሊላህ አይደለም። Really አልሐምዱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርማችሁ ሲጠጡ፣ ውሃ ሲጠጡ ቢስሚላህ ይሉና አልሐምዱሊላህ፣ ቢስሚላህ፣ አልሐምዱሊላህ። هكذا كان ዑመር ብን ኸጣብ ረዲየላሁ ዐንሁ كان يأكل ቢስሚላህ ብለው ይበሉን አልሐምዱሊላህ ይላሉ በእያንዳንዱ ጉራሽ ላይ። Sense ያደርጉታል የኒዕማውን ብዛት።
እዚህ ጋር ቢከለክልህስ፣ ባይገባስ?
ባይጥምህ፣ ምላስህ የማጣጣም sense ኡን ቢያጣ ምንድን ነው የምትሆነው? እና ኒዕማዎቹ ተቆጥረው የሚዘለቁ አይደሉም።
ቀላሉ ዒባዳ ማለት ዚክር ነው። ለመተግበር ቀላሉ ዚክር፣ ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። ይህ ዚክር ማለት አላህ ስብሓነ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። لماذا ابتعدنا عن الذكر? ከዚክር የራቅነው ለምን?
ማሻአላህ የላሂ በጣም አንደኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እንግዲህ ለዛሬው የነበረን ቪዲዮን ይመስላል። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። Like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱሁ።